ስምንት ጠቢብ ሰዎች፣ የተከበሩ ሰዎች፣ ትልልቅ ሰዎች፣ ህይወትን ያወቁ ሰዎች የተገነዘቡት ነገር አለ። እና ዛሬ ይዤላችሁ የመጣሁት ጠቢብ ሰዎች፣ wise ሰዎች፣ sage ኦች የተገነዘቡትን ስምንት ነገሮች እኛ አሁን አውቀን ማለት ነው ራሳችን ላይ check አድርገን ከተገበርነው የእውነት ሰላም ማግኘት እንችላለን። የእውነት ሰላማችንን ማምጣት እንችላለን። ከእንደገና የእውነት ህይወትን ማወቅ እንጀምራለን። ህይወትን መኖር እንጀምራለን። ደስተኛ መሆን እንጀምራለን። Anything አሁን እንፈልገዋለን የምንለው ነገር ውጪ search ስናደርግ የነበረው እስከዛሬ እነሱን ማግኘት እንችላለን። እና ይሄ eight realization ዓለም ላይ እስከዛሬ የኖሩ የሚገራረሙ ድንቅ ሰዎች፣ ጠቢብ ሰዎች፣ wise ሰዎች ማለት ነው የተገነዘቡት ነው። እና አሁን እኔ እዚህ ላይ እነዚህ ስምንት ነገሮች ለመግለጽ እሞክራለሁ። ከዛ እኛ apply እንድናደርግ ነው። Obviously መኖሩን ካወቃችሁ በኋላ ምንድነው መተግበር ነው ያለባት። ስለዚህ እነዚህ ስምንት realization ኖች ሰላማችንን የሚጨምሩልን ከሆነ፣ ደስታችንን የሚጨምሩልን ከሆነ እንስማቸው እስቲ፣ check እናደርጋቸው እስቲ። ከዛ እነዚህ realization sense የሚሰጡ ከሆነ ቦታ ሰጥተን እንተግብራቸው። ከዛ በኋላ ለውጡን አብረን እናያለን ማለት ነው። ስለዚህ ቀጥታ መጀመሪያ ወደ first realization ነው የሚሄደው። መጀመሪያ እነዚህ ጠቢብ ሰዎች realize ያደረጉት፣ የተገነዘቡት፣ ያወቁት አይደለም፣ ያወሩት አይደለም፣ የተገነዘቡት ውስጣቸው የገባ ማለት ነው። መገንዘብ ማለት በጥልቀት አይተው sense ሰጥቷቸው ህይወታቸውን ላይ ጨምሮ የሚኖሩበት ማለት ነው። መገንዘብና ማወቅ ይለያያል። ማወቅ ማለት just የሰሙት ነገር ሊሆን ይችላል፣ ግን ከተገነዘቡ ለምን አብዛኛው ጊዜ ጠቢብ ሰዎች ጠቢባን ለመሆን፣ wise ለመሆን መገንዘብ ያስፈልጋል። ከራሳችን የመጣ እውነት መሆን አለበት። ስለዚህ everything አሁን እዚህ ላይ ሳወራላችሁ ስምንት realization፣ ስምንት የተገነዘቡት ነገር ስል ከውስጣቸው ያወቁት ነገር ማለት ነው። Realization ማለት ከውስጥ ያወቁት ነገር፣ የሚተገብሩት፣ ቀን ተቀን ላይ የሚተገብሩት ነገር ነው እንጂ ዝም ብሎ የሆነ አንብበው ወይ የተማሩት ነገር አይደለም። ይሄ በራሳቸው ያወቁት ነገር ማለት ከውስጣቸው የወጣ ነገር ነው realization ማለት። ስለዚህ እኛ አሁን ይሄን ከሰማን በኋላ ስምንቱ realization ማለት ነው እኛም ሰምተን realize እንድናደርግ ማለት ወደ ውስጥ እንድናስገባው፣ contemplate እንድናደርገው ነው፣ እንድናውቀው አይደለም። List አድርጉ ለማለት አይደለም። ፈተና የለውም ይሄ። መጨረሻ ላይ ስምንቱ ምንድን ናቸው፣ አራተኛው ምንድን ነው ልላችሁ አይደለም። እንደሱ አይደለም ህይወት የሚሰራው obviously። ስለዚህ እናንተ realize እንድታደርጉት ከሰማችሁት በኋላ contemplate አድርጋችሁ በጥልቀት አይታችሁ ውስጣችሁ ካስገባችሁት በኋላ የእውነት ሰላም ያስገኛል አያስገኝም የሚለውን investigate አድርጋችሁ ማለት ነው ከዛ በኋላ እንድትጠቀሙበት ነው። Realization የተባለ ለዛ ቦታ ሰጥቼ የማቀርበው realization ስለሆነ ነው፣ የሚገነዘብ ነገር ስለሆነ ነው። ነግሬያችሁ ሰምታችሁኝ ምንም የሚለወጥ ነገር የለም። Realize የምታደርጉት ነው፣ የምትገነዘቡት ነገር ነው። ስለዚህ እኛም ከሰማነው በኋላ እነዚህን ስምንቶች realize እንድናደርገው ነው። ሰምተን አብሰልስለን investigate አድርገን contemplate አድርገን በጥልቀት አይተን እንድንተገብረው ነው። የዛን ጊዜ ነው ትልቅ ውጤት የምናገኝበት ማለት ነው። እንደዚህ ለማለት ፈልጌ እንደሆነ ከገባችሁ በኋላ አሁን ወደ ስምንቱ realization እንሄዳለን ማለት ነው። ስለዚህ የመጀመሪያው realization ምንድን ነው? እነዚህ ጠቢብ ሰዎች፣ ታላቅ ሰዎች first realize ያደረጉት ምንድን ነው? ከውስጣቸው ያወቁት ነገር ምንድን ነው? ሁሉም ነገር ጊዜያዊ እንደሆነ፣ ምንም ነገር ቋሚ እንዳልሆነ ነው የተገነዘቡት። አሁን ሁሉንም ነገር ሲያደርጉ ጊዜ እንደሆነ እያወቁ ነው። ምንም ነገር ሲያደርጉ የፈለገ ነገር ቢያመሩ ጊዜ እንደሆነ ያውቃሉ። አሁን እኛ ማለት ነው ራሳችሁን ጠይቁ፣ ቆም ብላችሁ ራሳችሁን ጠይቁ። አዎ ጊዜ ነው ሁሉም ነገር፣ ማንም የሚከራከረኝ የለም። ግን አንመርጥም ወይ? ሁሉም ነገር ነው ጊዜ ነው እያልን ያለ ነው አይደለም። ታዘቡት፣ ከራሴ ጀምሮ ያየሁት ነገር ነው። አንዳንድ ነገር ጊዜ ነው፣ አንዳንድ ነገር ጊዜ አይደለም ብለን ያው አወቅንም አላወቅንም በደመነፍስም ሆነ በምንም ሁሉንም ነገር በጊዜ አይን እያየን አይደለም። እንደሚያልፍ እያወቅን አይደለም። እንደሚያልቅ እያወቅን አይደለም። ሁሉም ነገር filter የሚያደርጉት የሚያጣሩት በጊዜነት ነው። የማይናደዱት፣ የማይቀኑት፣ የማይሆን ነገር ውስጥ የማይገቡት እንደሚያልቅ ከልባቸው ስለሚያውቁ ነው። ጊዜ እንደሆነ ስለሚያውቁ ነው። ለዚህ ነው sage የሆኑት፣ ለዚህ ነው wise የሆኑት። እኛ ለዚህ ነው የምንሰቃየው። አንዳንድ ነገሮች ጊዜ ናቸው፣ አንዳንድ ነገሮች ግን ቋሚ ይመስሉናል። የዛሬው ንዴት ቋሚ ይመስለኛል። ሁሌ እንደዚህ feel ማድረግ ይመስለኛል። ዛሬ የቀናሁት ነገር ቋሚ ይመስለኛል። ስለዚህ የማይሆን ነገር አረግበታል፣ act አረግበታል። እንደሚያልፍ አላቅም፣ እውነታውን አላቅም። ስለዚህ sage ያልሆንኩበት፣ wise ያልሆንኩበት ትልቁ ምክንያት ጊዜነቱን ስላላወቅኩ ነው፣ እንደሚያልቅ ስላላወቅኩ ነው። ይሄ ደግሞ የሚገርም ጥበብ ያስፈልጋል፣ የሚገርም realization ያስፈልጋል። ከስህተት ነው የምንማረው። እኔ አሁን ዝም ብላችሁ ዛሬ ነገ ተነስታችሁ ንዴት ጊዜ ነው በሉ አይደለም። እዩት ሲያልፍ፣ ከትላንት ወዲያ የተናደዳችሁት ንዴት ዛሬ ላይ ዋጋ የለውም። ይሄ ማለት እነዚህ sage ኦች፣ እነዚህ ትልቅ ሰዎች የሚነግሩ ነገር ነው። እውነት ቆም ብላችሁ ካያችሁት፣ እድሜ ለ meditation፣ እድሜ ለ mindfulness፣ አስተውላችሁ ማለት ካያችሁት ሁሉም ነገር አልፎ ነው እዚህ የደረስነው። ምንም ጠጣር ነገር የለም በህይወት ቀን ተቀን ህይወታችን ላይ ምንም ነገር ጭምቅ አድርገን የምንይዘው ነገር የለም። ያልፋል፣ ያልቃል። ይህንን ከልብ ከውስጣችን ማወቃችን ትልቅ effect አለው ለሰላማችን ይሉናል ማለት ነው። ሁሉም wise ሰዎች ረጅም ዓመት የሚያውቁት፣ realize ያደረጉት፣ የተገነዘቡት ነገር ይሄ ነው። ሁሉም ነገር ምንም ነገር ዛሬ happen የሚያደርግ ዛሬ የፈለገ ቀን ጨለማ ቢመስላችሁ ይነጋል።
እዛ ጨለማ የሆናችሁ ማወቃችሁ ነው wise የሚያረጋችሁ፣ ማወቃችሁ ነው ትልቅ ሰው የሚያረጋችሁ፣ የተለየ ሰው የሚያረጋችሁ፣ ከህይወት ጋር የተግባባ ሰው፣ ከእውነት ጋር የተግባባ ሰው፣ እውነትን ያወቀ ሰው የሚያረጋችሁ። እኔ አሁን አፌ ሞልቼ ማለት ነው እነዚህ ሰዎች እውነት አውቀዋል ለምን አልኩኝ? እነዚህ ሰዎች wise ናቸው፣ sage ናቸው ለምን አልኩኝ? አሁን ያወሩትን ነገር ስተገብረው፣ እንደነሱ contemplate ሳደርገው፣ በጥልቀት ሳየው ውሸት የለውም። ራሴን ካልዋሸው በስተቀር እውነት ነው እያወሩ ያሉት። ያላለቀ ነገር የለም እስካሁን። የሆነ ሰዓት ጨንቆኝ ነበር እኮ፣ ጨንቆኝ ነበር፣ የሚያልቅ አልመሰለኝም። ቀኑ አልቆ አየሁት። አልፎ እየሳኩ ነው። አሁን አልፎ እያለቀስኩ ነው። አልፎ እየሳኩ ነው። አልፎ እጅ ያስቃል በጣም። አረሳም ነው ትልቁ ችግራችን፣ ስለምንረሳ ነው። እኔ አሁን አረሳም ነው ይሄንን ከልቤ እንዳወራ ያደረገኝ። ይሄንን realization true ነው። አብዛኞቻችን ባወቅን ቁጥር ትልቅ ለውጥ ህይወታችን ላይ እናመጣለን እንድል ያደረገኝ ማለት ስላልረሳሁት ነው። ያለፈውን ነገር አልፎ ያ በጣም ትልቅ ቦታ የሰጠሁት ነገር ዋጋ አጥቶ ስላየሁት ነው። ዛሬ ላይ ለእኔ ምንም ማለት አይደለም ያ ባለፈው ያስጨነቀኝ ነገር። ታዲያ ምን ማለት ነው? ይሄ አይደል እንዴ impermanent? ይሄ አይደል እንዴ ጊዜያዊነት? ይህንን ከውስጤ ማወቄ፣ ከልቤ ማወቄ ማለት ከዚህ በኋላ ይሄ ነገር እንዳይደጋገምብኝ ይረዳኛል። ስለዚህ እነዚህ wise ሰዎች realize ያደረጉት የመጀመሪያውና ትልቁ ነገር ሁሉም ነገር ጊዜያዊ ነው። Everything፣ ሁሉም ነገር፣ አንዳንድ ነገር አይደለም፣ ሁሉም ነገር፣ አትምረጡ ምንም ነገር፣ ሁሉም ነገር ጊዜያዊ ነው። ይህንን ማወቃቸው ነው ትልቅ ሰው ያደረጋቸው። ይህንን ማወቃቸው ነው wise ያደረጋቸው። እና የመጀመሪያው realization ኣቸው ናቸው። Wisdom የሚጀምረው ከዚህ ነው ማለት ነው። Wise መሆን ከፈለግን፣ አዋቂ ጠቢብ መሆን ከፈለግን ሁሉንም ነገር በ impermanent፣ ሁሉንም ነገር በጊዜያዊ አይን ማየት አለብን። እንደሚያልቅ እንወቅ። ከቤተሰባችን ጋር አሪፍ life መኖር ያለብን፣ ተስማምተን መኖር ያለብን፣ በማይረባ ነገር፣ በ silly ነገር መጣላት የሌለብን ምክንያት ስለሚያልፉ ነው፣ ስለሚያልቅ ነው። Everything አሁን ያለን time precious ስለሆነ ነው። እናውቀዋለን። በኋላ አናላዝንም። ሲያልፍ አጣጥመን እንኖራለን። ጊዜነትን ማወቅ ህይወታችን ይጣፍጥ ያደርጋል። ለምን ምንም የሚያልፈን ጊዜ የለም። ከቤተሰባችን ጋር፣ ከልጃችን ጋር፣ everything፣ ከጓደኞቻችን ጋር ማለት አጣጥመን እናሳልፋለን። በማይረባ stupid stuff ማለት ነው ስንፏከት አንውልም፣ ወይም ደግሞ ስንጋጭ አንኖርም። Wise ሰዎች ፊት ለፊታቸው ያለውን ነገር ነው ትልቅ ቦታ የሚሰጡት፣ ፊት ለፊት ላለው ነገር፣ ለምን እንደሚያልፍ ስለሚያውቁት ማለት ነው። አሁን ያለው ነገር precious እንደሆነ ያውቃሉ። ብዙ ተለፍልፏል። ብዙ ጊዜ እንደምታውቁት አሁን ላይ ኑሩ፣ አሁን ላይ መኖር ምናምን ተብሏል። ምክንያቱ ይሄ ነው፣ ስለሚያልፍ ነው። እኔ ዝም ብዬ ዛሬ አሁን ላይ ኑሩ ብላችሁ ለምን imagination ኣችሁ ሊጥማችሁ ይችላል። Daydream ኣችሁ ሊጥማችሁ ይችላል። ዛሬ ምንም ብር የላችሁም እና ነገ ብዙ ብር ልታገኙ ትችላላችሁ። ስለዚህ ስለ ነገ ማለማችሁ በጣም የሚገርም pleasure ሊሰጣችሁ ይችላል። ስለዚህ እኔ አሁን ላይ ኑሩ ስላችሁ በጥበብ ካላያችሁት፣ በጥልቀት ካላያችሁት sense አይሰጥም። የሆነ ምን እያወራ ነው ልትሉ ይችላችሁ። ግን ትልቁ ምክንያት ምንድን ስለሚያልፍ ነው። እቺ time ትናፍቃችኋለች በኋላ። እቺ time precious ናት። Everything's precious ነው። Because ወዴት እንደምንሄድ እናውቀዋለን። ራሳችን አንዋሽ የምንሄደው because የሁሉም ነገር ጊዜ ስለሆነ ወደ ሞት ነው የምንሄደው፣ ወደ መታመም ነው የምንሄደው። Challenge አድርጉኝ ይሄንን በስነስርዓት ማለት ነው። አሁንን appreciate ያላረገ ሰው መቼም ምንም ነገር appreciate ማድረግ እንደማይችል ተገንዝቤያለሁ። ለምን የፈለገ የሚገርም ነገር ነገ ይመጣል ብዬ ማለት ነው excited ብሆን ልክ የመጣ ጊዜ ምን እንደሚፈጠር እናውቀዋለን። Next ነገር የሆነ ጨማሪ ነገር ወይም ደግሞ በጣም ትንጥዬ time ናት ደስ የምትለኝ time፣ ትንጥዬ 20 30 ደቂቃ። ይህ ሁሉ ሳምንት ያበድኩት ለ20 ደቂቃ ነው እንደ 30 ደቂቃ ነው እንደ የሆነ ነገር ሳገኝ ደስ ይለኛል ብዬ 20 ደቂቃ፣ 30 ደቂቃ፣ ከዛ በኋላ ምን እንደሚፈጠር ታውቃለህ? ከዛ በማሰብ እያሰብነው ነው እያስታወስን ይህ እኮ ነገር አለኝ እያለ አንድ ቀን፣ 2 ቀን፣ 3 ቀን ሊቆይ ይችላል ያ ደስታችን። ከዛ በኋላ እንደ ማንኛውም ነገር ያልፍና ይረሳል። ስለዚህ ምንም ነገር ላይ apply ማድረግ ትችላላችሁ። አሁን ideology ያችሁ ላይ፣ አሁን አስተሳሰባችሁ ላይ፣ አሁን የምትደግፉት ነገር ነገ ላትደግፉት ትችላላችሁ። አሁን የምታምኑበት ነገር ነገ ላታምኑበት ትችላላችሁ። ስለዚህ ትክክለኛ wisdom የሚገኘው ማለት ነው ሁሉንም ነገር በጊዜያዊ አይን በማየት ነው። ሁሉም ነገር እንደሚያልፍ እያወቅን ነገሮችን ማድረግ መቻል፣ ይሄ ጥብቅ ብሎ አንድ ነገርን ጭምቅ አድርጎ አለመያዝ መቻል ነው wisdom ነው ትልቅ የሚያደርገን ነው ትልቁ realization። ይሄ ነው የሰላም ምንጭ። ሁለተኛው ግንዛቤያቸው እነዚህ ትልቅ ሰዎች፣ እነዚህ wise ሰዎች የተገነዘቡት ነገር ምንድን ነው? አብዛኛው የችግራችን ምክንያት፣ አብዛኛው ሰላማችን ያሳጣን ምክንያት በጣም ብዙ ነገር መፈለጋችን ነው። በጣም ብዙ ነገር ፍላጎታችን limitless መሆኑ ነው። የማያልቅ ፍላጎታችን ነው አሁን ያለንበት ችግር የፈጠረው። Limit የለንም። ቆም ብሎ በጥልቀት የማያይ ሰው፣ meditate የማያደርግ ሰው limit የለውም ማለት የሚፈልገው ነገር አያልቅም። ይሄ ደግሞ ምን ያሳያል ማለት ነው? ያልተገራ mind እንደሆነ፣ ያላስተዋለ mind እንደሆነ ነው። ለምን ፍላጎታችን ማለት ነው ከጊዜ ወደ ጊዜ ይቀያየራል። አንድ ፍላጎት የለም። ስለዚህ መቼም አያልቅም ማለት ነው። ግን ምንድነው የምናስበው?
የፈለግኩት ነገር በበዛ ቁጥር ወይም የፈለግኩት ነገር ባገኘው ቁጥር ሰላም፣ ደስታ የምናገኝ ይመስላል፣ ግን አይደለም። ይሄ ምንድነው create የሚያደርገው? Greed ነው create የሚያደርገው፣ ወይም ደግሞ የማይጠግብ ሰው ነው የምንሆነው። የማይጠግብ ሰው ደግሞ እናውቃለን ማለት መቼም satisfy አይሆንም። ስለዚህ ጠቢብ ሰዎች የተገነዘቡት ነገር ምንድነው? አብዛኛው ችግሮቻችን create የሆነው፣ አብዛኛው ችግሮቻችን የመጡት ከማያልቀው ፍላጎታችን፣ የማያልቀው ፍላጎታችን። ስለዚህ ምን ይላል? ያለን አማራጭ ፍላጎታችንን ማሳነስ ነው። ትንሽ desire፣ ትንሽ ፍላጎት በጥበብ ካየን በኋላ ማለት ነው። ሰላም የምንፈልግ ከሆነ፣ ጥበብ የምንፈልግ ከሆነ ፍላጎታችንን እንቀንስ። ለምን? ፍላጎታችን በበዛ ቁጥር ማለት ነው ከእውነት መንገድ ያስወጣናል። የሚገርም እውነታ ማወቅ ስንችል በፍላጎታችን አማካኝነት ማለት ነው ከዛ መንገድ ያስወጣናል። ለምን? በብዙ ፍላጎት እውነት አይገኝም። በብዙ ፍላጎት ሰላም አይገኝም። በብዙ ፍላጎት የሚገኘው ነገር ምንድነው? ሌላ ብዙ ፍላጎት ነው። የማያልቅ ነገር ነው እየጀመርን ያለው። አብዛኞቻችን እናውቀዋለን፣ በትንሹም ቢሆን ፍላጎታችን እንደሚያልቅ እናውቀዋለን። ስለዚህ ግን just ማወቃችን ብቻ ትርጉም የለውም እያሉ realize ያደረጉት፣ በውስጣቸው ያወቁት፣ ራሳችን አውቀን መግታት አለብን ፍላጎታችንን። ወሳኝ ወሳኝ ነገር የሆኑ ነገሮች ወይም አስፈላጊ የሆኑ ነገር ላይ ብቻ ትኩረት እንሰጣለን። Which is ለህይወታችን ለሰላማችን አስፈላጊ የሆኑ desire ኦች፣ ፍላጎቶች ላይ ብቻ ቦታ ሰጥተን እነሱ ላይ ብቻ እንሰራለን። ልቅ አንሆንም፣ እንገረዋለን። Mind ኣችን ፍላጎታችን እንገረዋለን። ለምን? አያልቅም ፍላጎታችን። የተገነዘቡት ነገር፣ ልብ ያሉት ነገር አያልቅም ፍላጎት። ስለዚህ ራሳችንን በራሳችን ተነሳሽነት መግታት አለብን። Simply few desires ካለን አሁን እነዛን አሟልተን ማለት ነው ወደ እውነተኛው የተፈጠር ለምንድን ነው የተፈጠር ለምንድን ነው የተወለድነው? ልናባርር ነው ወይ? Desire ፍላጎታችን ለማባረር ነው የተወለድነው ነው ወይ? ራሳችሁን ጠይቁ። ማለት ምንድን ነው point ኣችን? እዚያ ዓለም ላይ የተፈጠርንበት ምክንያት ምንድን ነው? እነዚህ የማያልቅ ነገር ልንፈልግ ነው የተወለድነው? ላንረካ ነው የተወለድነው? እንዴት ነው የምንረካው ብላችሁ ጠይቁ። እንዴት ነው ሰላም የምናገኘው? ለምንድን ነው የተወለድነው? ለምንድን ነው የተፈጠርነው? ራሳችሁ ጠይቁ። እነዚህ great being ኦች፣ እነዚህ ትልቅ ሰዎች ራሳቸውን የጠየቁትና realize አድርገው ያገኙት ነገር ይሄ ነው። በ desire መንገድ የምትሄድ ከሆነ፣ በፍላጎት መንገድ የምትሄድ ከሆነ ስለማያልቅ ማለት ነው እውነት ሳታዩ ትሞታላችሁ። እውነትን ሳታውቁ ትሞታላችሁ። እውነት ምን እንደሆነ ሳታውቁ ተድበስብሶ እውነት በፍላጎት ማለት ነው በጊዜ ደስታ ተሽሞንሙኖ ትክክለኛ ሰላም ሳታገኙ እፎይ ሳትሉ ትሞታላችሁ። እሱ ነው አይደል እንዲህ ያለው? የፈለገ አሽሞንሙሉኝ፣ እንደዚህ የፈለገ ታሪክ አውሩልኝ፣ እውነተኛ ሰላም ማግኘት እንችላለን ፍላጎታችንን ከቀነስን፣ ወሳኝ ነገር አስፈላጊ ነገር ላይ ብቻ ቦታ ሰጥተን ከዛ ትክክለኛ ህይወት መንገድ ተከትለን መኖር አለብን። እንደዛ ደግሞ ለማድረግ ፍላጎታችንን መቀነስ አለብን። የምንፈልገው ነገር በበዛ ቁጥር ከእውነት ያስወጣናል፣ ከእውነት መንገድ ያስወጣናል፣ ከተፈጥሮ መንገድ ያስወጣናል። እና ይሄን realize ያደረጉት። ስለዚህ ሁለተኛው realization የጠቢብ ሰዎች በፍላጎታችን ከሄድን ስለማንረካ፣ ስለማንጠግብ፣ ፍላጎታችን ከገራነው ከቀነስነው ወሳኝ የሆነ ነገር ላይ ብቻ ካተኮሩን ሰላምና ደስታ ማግኘት እንችላለን። ከእውነትና ከተፈጥሮ የሚያስወጣን አንዱ ትልቁ ነገር የማያልቀው ፍላጎታችን እንደሆነ የተረዱትና እሱን መቀነስ ግልጽና ወሳኝ ነገር እንደሆነ ነው realize ያደረጉት እነዚህ ጠቢብ ሰዎች ማለት ነው። ስለዚህ ሶስተኛው realization ደግሞ ጠቢብ ሰዎች realize ያደረጉት፣ የተገነዘቡት፣ ከውስጣቸው ያወቁት ነገር ምንድን ነው? Mind ኣችን አይምሯችን ማለት ነው ሁልጊዜ የሆነ ነገር እንደፈለገ ነው። Meditation የሚያስፈልገን ለዚህ ነው። ማስተዋል የሚያስፈልገን ለዚህ ነው። ማን ነው የሚመራችሁ? Mind ኣችሁ ነው። Mind ኣችሁ እንዴት ነው create የተደረገው፣ form የተደረገው? ከአካባቢያችሁ ነው። የሰማችሁት ያያችሁት ነገር አንድ ላይ combination ሆኖ ተደበላልቀው የሰማችሁት ነገር ከዛ እሱ ነው የሚመራችሁ። ስለዚህ እነዚህ great being ኦች ጠቢብ ሰዎች ምንድን ነው realize ያደርጉ የተገነዘቡት ማለት ነው mind ኣችን አይምሯችን ማለት ነው ሁልጊዜ ሁልጊዜ የሆነ ነገር ለመያዝ ነው የሚሞክረው። የሆነ ነገር የኔ ነው ለማለት ነው የሚሞክረው። የሆነ ነገር ቋሚ ነው ለማለት ነው የሚሞክረው። ሁልጊዜ ከታዘብነው meditation የሚያስፈልገው እሱ ነው። ያው እንዴት መጣ? Obviously society ነው፣ ከአካባቢያችን የመጣ ነገር ነው እና እሱ ነገር ትክክል ነው ማለት አይደለም። እነዚህ ጠቢብ ሰዎች ማለት ነው የተገነዘቡት ነገር ምንድነው? ሁልጊዜ አይምሯችን የሚፈልገው የሆነ ነገር ላይ የሆነ ነገር መያዝ ነው። የሆነ ነገር የኔ ነው ማለት ነው የሚፈልገው። ሁልጊዜ የሆነ ነገር search እንዳደረገ፣ የሆነ ነገር እንደፈለገ ነው። የሚያዝ ነገር የሚጨበጥ ነገር እንደፈለገ ነው። ትልልቅ ሰዎች ጠቢቦች የታዘቡት ነገር ይሄ ነው። ስለዚህ ማለት ነው በመጀመሪያው realization፣ የመጀመሪያው realization ምንድን ነው? ሁሉም ነገር ጊዜ ነው። ስለዚህ እነዚህ wise ሰዎች ማለት ነው mind ኣቸውን ታዘቡት። ሁልጊዜ የሆነ ነገር ለመያዝ እንደፈለገ ነው። አብዛኛው even ሰዎችን መመልከት ትችላላችሁ። Just የሚጣሉበት ምክንያት፣ የሚቀኑበት ምክንያት፣ ችግር የሚፈጥርበት ትልቁ ምክንያት mind ኣቸው እየሮጠ ነው፣ ወደ ውጭ እየወጣ የሆነ ነገር ለመያዝ ስለሚሞክር ነው። ይሄ ነው default ኡ። ይሄ ነው society ያስተማራችሁ። ይሄ ነው ሁሉም ሰው እንደ ትክክል ነገር እያየው ያለው። ስለዚህ እነዚህ wise ሰዎች ምን አሉ? ታዘቡትና mind ኣቸውን በ mindfulness በማስተዋል ታዘቡት ማለት ነው። ከእንደገና ደግሞ first እና second realization ታወቃላ። ብዙ መፈለግ ትርጉም የለውም፣ የትም አይደርሳችሁም። ከእውነት መንገድ ነው የሚያስወጣችሁ። ከእንደገና ደግሞ ትልቁ እውነት ምንድነው? ሁሉም ነገር ጊዜ ነው። ሁሉም ነገር ያልፋል፣ ያልቃል። ስለዚህ ማለት ይሄ ሶስተኛው realization፣ ሶስተኛው ግንዛቤ ምንድን ነው?
Mind ወደ ውጭ መውጣቱ ይሄ ልቅ መሆኑ ትርጉም እንደሌለውና መገራት እንዳለበት፣ ምንም የሚያዝ ነገር እንደሌለ፣ because ስለሚያልቅ፣ ምንም ቋሚ ነገር ስለሌለ፣ እውነታን ካወቅን ምንም ቋሚ ነገር የለም፣ ምንም የሚያዝ ነገር፣ ምንም ውጭ የምንፈልገው ነገር የለም። የእውነት ማናቸውም ሰዎች ሰላም አይሰጡንም ከውጭ መጥተው። ራሳችን ሰላም መስጠት እንደምንችል፣ ራሳችን ደስተኛ ማድረግ እንደምንችል የራሳችን አረዳድ ነው። Everything create የሚያደርገው mind ኣችን ነው። ስለዚህ እሱን ተገንዝበው ማለት ነው ወደ ውጭ አይወጡም ማለት ነው። የሆነ ነገር ለመያዝ አይሞክሩም። Realize ያደረጉት ግን by default ማለት ነው። መጀመሪያ ግን mind ኣችን ሁላችንም መጀመሪያ ሲጀምር ያው ego ምናምን የሚባለው ማለት ነው ሁልጊዜ ወደ ውጭ እንደወጣ ነው። የሆነ ነገር ለመያዝ ሲሞክር ነው ከሰው ጋር የሚጣለው። የሆነ ነገር የኔ ነው ለማለት ሲሞክር ነው የሚቀናው፣ የሚጣለው፣ የሚገርም ጥላቻ create የሚያደርገው ወደ ውጭ ወጥቶ የሆነ ነገር ለመያዝ ሲሞክር ነው። ይሄ by default አይምሯችን እንደዚህ ነው የሚሰራው። ይሄ ደግሞ ለራሳችን አይጠቅመንም። Realize wise ሰዎች፣ ጠቢብ ሰዎች የተገነዘቡ ነገር ይሄ ነገር አይጠቅመንም። ስለዚህ ማቆም አለብን። Actually ማቆም ይቻላል። ያው obviously እንደምታውቁት በ meditation ማቆም ይቻላል። ትክክል መስሎ ታየን እንጂ ትክክል አይደለም። ይህን የሚነግረን ጠቢብ ሰዎች ናቸው። ለምንድን ነው በጣም ብዙ wise ሰው የለም፣ ጠቢብ ሰው የለም? ለዚህ ነው by default ከእውነት ወጥተናል። አብዛኞቻችን አኗኗራችን ማለት ነው መሰረቱ ማለት ነው እውነት እንዳናውቅ ነው የኖርነው። ስለዚህ እነዚህ የሚገራርሙ wise ሰዎች፣ ትልቅ ሰዎች የሚያስፈልጉ ለዚህ ነው። Like ውጪ ብትመለከቱ ከሆነ ከአብዛኛው ሰው ካረገው ነገር የምትወስዱ ከሆነ obviously ምንም አይነት wisdom የለውም። አብዛኛው በፍላጎት የተመራ ነው። አብዛኛው በስስትነት የተሞላ ነው። አብዛኛው በጥላቻ በቅናት የተሞላ ነገር ነው የምትማሩት። ስለዚህ ምን ይመጣል mind ኣችሁ ላይ? አይምሯችሁ ነው ብያለሁ። አይምሯችሁ ላይ ምን ይመጣል? ይሄ normal ነው ብላችሁ ታስባላችሁ። ይሄ ነገር ትክክል ነው። ግን ደግሞ ቤታችሁ መታችሁ ቁጭ ስትሉ ማለት ነው ምንም አይነት ሰላም አታገኙም። ስለዚህ የሆነ wise ሰዎች የሚያስፈልጉበት ትልቁ ምክንያት፣ እነዚህ great ሰዎች የሚያስፈልጉት ምክንያት ማለት ነው አሁን ከምታውቁት የተሻለ አይነት ህይወት መኖር ትችላላችሁ። ሰላም መሆን ትችላላችሁ። ግን ማድረግ ያለባችሁ ነገር ወደ ውጭ መውጣት አቁሙ። Mind አይምሯችሁ ነው create እያደረገ ያለው አብዛኛውን ስቃያችሁን፣ አብዛኛውን ህይወታችሁ አጥጋቢ እንደሆነ፣ አብዛኛውን ችግራችሁን create ያደረገው አይምሯችሁ ነው። ስለዚህ አይምሯችሁን ግሩት፣ አይምሯችሁን ተረዱት በ meditation ማለት ነው። ወደ ውስጥ እዩ፣ ተመልከቱ። ውጭ ምንም የረባ ነገር የለም። ውጭ ያለው እነዚህ የሚገራርሙ ጠቢብ ሰዎች ከነሱ ውጭ ማለት ነው አብዛኛው ነገር ነው አላስፈላጊ ነገር ነው። አብዛኛው ነገር ወደ ውጭ የምትመለከቱት ሰው ለራሱ ሰላም ሳይኖረው እንዴት ነው ለእኔ ሰላም የሚሰጠኝ? ስለዚህ ሰላም የሌለው ሰው እንዳትሰሙ። ለምን የእናንተንም ሰላም ነው የሚነሳችሁ። ሰላም የምታገኙት ሰላምን ካወቀ ሰው ነው። እውነትን ካወቀ ሰው ነው። ከተፈጥሮ ጋር ከተስማማ ሰው ነው። አንድ normal ሰው ማለት ነው ከተፈጥሮ ጋር ስለተስማማ ብቻ ነው wise መሆን የሚችለው። የሆነ ሀሳብ ስላመጣ አይደለም፣ ሀሳብ ስላመነጨ አይደለም። ሀሳብማ እሱ ነው ዋናው ችግር እኮ አይደለም። ሀሳብማ እንደፈለገ ነው፣ fabrication ነው፣ የሚፈበረክ ነገር ነው። የሚፈበረክ ነገር አትመኑ። ይልቁንስ ተፈጥሮን እመኑ። ምን ያስተምራል ተፈጥሮ? ጊዜነትን ያስተምራል። ሁሉም ነገር የሚያልፍ ነገር ነው። ተስማምታችሁ ኑሩ። የሚያዝ የሚጨበጥ ነገር በፈለጋችሁ ቁጥር ሰላማችሁን ታጣላችሁ። ግን ሶስተኛው realization ምንድን ነው? አይምሯችሁ ወደ ውጭ search እንደሚያደርግና በውጭ ነገር ራሱን fulfill ማድረግ የሚችል መስሎ የሚታየው እንደሆነ አውቁና ደግሞ ከእንደገና በጥልቀት አይታችሁ እንደዚህ በዚህ መልኩ ደግሞ ምንም አይነት ሰላም እንደማይገኝ አውቃችሁ ወደ ራሳችሁ ተሰብስባችሁ ወደ ውስጥ ተመልክታችሁ በራሳችሁ ተነሳሽነት ሰላምን ማግኘት ትችላላችሁ። ከውስጥ ማለት ከውስጥ ከመረዳት፣ እውነትን ከማወቅ፣ እነዚህን obvious ትልልቅ realization ኖች ራሳችሁ ላይ apply እያደረጋችሁ እውነትን አውቃችሁ ሰላም ማግኘት ትችላላችሁ። ወደ ውጭ መውጣት ያይምራችሁ default ቢሆንም አትፍረዱበት። Obviously ያው የተማራችሁት ነው ከአካባቢያችሁ፣ ግን ወደ ውስጥ ነው ትልቁ ነገር ያለው። ወደ ውስጥ መመልከት ነው። ከተፈጥሮ ጋር ተስማምቶ መኖር ነው። ለምን ሁልጊዜ አይምሯችሁ ወደ ውጭ የሚሄድበት ምክንያት ማለት ነው የሆነ ነገር ለመያዝ ነው፣ የሆነ ነገር የኔ ነው ለማለት ነው። ስለዚህ በዚህ ደግሞ ሰላም አይገኝም፣ በዚህ ደግሞ ደስታ አይገኝም፣ በዚህ ደግሞ የሆነ ኖሮ ሞተ የሚባል ሰው አይገኝም። ኖሮ የሚሞት ሰው፣ የእውነት ኖሮ የሚሞት ሰው ማለት ነው ከራሱ ጋር የተስማማ ነው። ከራሱ ጋር ተነጋግሮ ከተፈጥሮ ጋር ተስማምቶ እየኖረ ሰው ነው። ስለዚህ ሶስተኛው realization፣ ሶስተኛው ግንዛቤ ነው ማለት ነው። አራተኛው realization ደግሞ እውነታ እንዳናቅ አንድ ትልቁ obviously ትልቁ ችግር ስንፍና ነው። ሰላም አብዛኛው ሰው ማለት ታዘቡት፣ አብዛኛው ሰው እኔ ከጠቢባን የወጣ ነገር ነው። ይህን investigate የምታደርጉት ነገር ነው። Which is ብዙ ጊዜ ወደ ውጭ blame የምናደርገው ነገር challenge የሚያደርግ ነገር ነው። ብዙ ጊዜ ጠቢባኖች የታዘቡት ወይም ያወቁት ራሳቸው ላይ realize ያደረጉት ነገር ምንድን ብዙ ጊዜ ሰላም ያጣንበት አንዱ ምክንያት ስንፍናችን፣ ማድረግ ያለብን ነገር ስለማናደርግ ነው። ሰላምን ለማግኘት ባለው ቅድም ያልኩት ማለት ነው practice ማድረግ አለብን። ወደ ውስጥ መመልከት አለብን። ወደ ውስጥ ሳትመለከቱ ሰላም አጣው ማለት አትችሉም። ከየት ነው የሚገኘው ሰላም ታዲያ? የፈለገ ነገር አድርጉ፣ ወደ ውስጥ ሳትመለከቱ ሰላም ማግኘት አትችሉም። ወደ ውስጥ ደግሞ መመልከት ማን መጥቶ ነው ተመልከቱ የሚላችሁ? ራሳችሁ ናችሁ። ስለዚህ ራሳችሁ ወደ ውስጥ አለመመልከታችሁ ያ ስንፍናችሁ እሱ ነው አንዱ ሰላም ያሳጣችሁ። ለዚህ ነው ወደ ውጭ መሮጥ ጥሩ አይደለም። ውጭ ላይ blame ማድረግ የእነንትና fault ነው የእነንትና fault ነው ማለት የሌለባችሁ። Wisdom በዛ መልኩ የማይገኝበት ትልቁ ምክንያት ሙሉ ለሙሉ ኃላፊነቱ ራሳችሁ ጋር ነው ያለው። ሰላም ማግኘት ከፈለጋችሁ ራሳችሁ ላይ ስሩ። ማንም ሰው ማስገደድ የለበት። እኔ አሁንም ማወራው ማለት ነው just guide ነው፣ guide ነው እንጂ የምትፈልጉት ማለት ነው፣ የሚያስገድዳችሁ የለም። ሰላም ለማግኘት በራሳችሁ ተነሳሽነት ፈቃደኛ መሆን አለባችሁ። ፈቃደኛ ካልሆናችሁ ደግሞ ስንፍና አለባችሁ ማለት ሰላም መሆን አትፈልጉ ማለት ወይም ደግሞ ሰላም ለመሆን ራሳችሁ የምታደርጉት ነገር ወሳኝ ስለሆነ ማለት ነው ስንፍና አያስፈልግም ማለት። አብዛኞቻችን ሰላም ካጣን አብዛኛውን ጊዜ በስንፍና ምክንያት ነው። መስነፋችን ነው ሰላም ያሳጣን። ማድረግ ያለብን ነገር ለምሳሌ በቀላሉ contemplate ማድረግ። አሁን ለምሳሌ የሆነ ሰዓት ተጨነቃችሁ፣ ይገባኛል፣ ከባድ ነው፣ ጭንቀት ከባድ ነው ምናምን፣ ግን እስቲ እራሳችሁን ኃላፊነት ውሰዱ። እስቲ ይህን ጭንቀት እስቲ ልየው፣ እሺ ተውት፣ ፍርሃት እሺ፣ ቀላል ነው፣ ጭንቀት ከባድ ነው ልትሉ ትችላላችሁ፣ ግን መጀመሪያ ከትንሹ ጀምሩ። ለምሳሌ ፍርሃት፣ የምትፈሩት ነገር አለ። የምትፈሩት ነገር የፈለገ በሉ ማለት ወደ ውስጥ ተመልከቱ፣ ከዛ ፊት ለፊት እዩት። ከዛ በኋላ ቀስ ያለ ነጻ ትወጣላችሁ። ይሆናል አይምሯችሁ ነው create ያደርግ ያን fear። ትክክለኛ fear አለ፣ ግን አብዛኛው fake fear፣ ምንም ነገር በሌለበት ምንፈራው፣ ያ ነገር happen ሲያደርግ ምንፈራው አይምሯችን ያ ነገር happen አድርጓል ብሎ አሳምኖን ነው፣ which is weak ነን ማለት ነው። ስለዚህ ያን fear ለማቆም ማለት ነው፣ ያንን ፍራቻ ለማቆም ራሳችን ላይ መስራት መፋጠጥ አለብን። ከዛ fear ጋር ምንድነው ያስፈራኝ ብዬ ራሴን ቁጭ ብዬ ማየት አለብኝ። ለምንድነው የምፈራው ማለት ላይ መተንተን አለብኝ። ስተነትነው ዋጋ አሳጣለሁ አሳጠዋለሁ። ለምን መጀመሪያ ትልቅ መስሎኝ ነበር፣ ግን ከተነተንኩት ከበታተንኩት ዋጋ ያጣል፣ ትንንሽ ይሆናሉ። ስለዚህ ትንንሾቹን ቀስ ብዬ solve ማድረግ ይችላል። ስለዚህ ይህንን የሚያደርገው እኔ ነኝ፣ እኔ ብቻ ነኝ። የፈለገ ነገርኳችሁ እናንተ አሁንም የምፈሩት ነገር ይኖራል። ራሳችሁ ቁጭ ብላችሁ እንደዚህ ካላረጋችሁ ማለት ነው ያው ስንፍና ነው በቃ። አሁንም መፍራታችሁን ከቀጠላችሁ የዛሬ 20 ዓመት የምፈሩ ከሆነ the same thing ዛሬ ቁጭ ብላችሁ ብታዩት፣ ስንፍናችሁን ወደኋላ ብላችሁ ብታዩት ያ ፍራቻችሁ ይቀላችኋል ይቀላችኋል። ከዛ መጨረሻ ላይ ይጠፋል። ደግሞ የሚገርመው part ማለት በትንሽ ነገር ከጀመራችሁ ከትንሽ ነገር ከዛ ትልቁ ነገር ራሱ እንደዚህ በታትናችሁ ማጥፋት ትችላላችሁ በ meditation በ mindfulness ማለት ነው። ስለዚህ አለማድረጋችን ያ ስንፍናችን ነው ሰላም ያሳጣል። አሁን እንድንፈራ ያደረገን ያንን አለማድረጋችን። ስለዚህ ማድረግ ያለብን ራሳችንን። እነዚህ ጠቢብ ሰዎች የተገነዘቡት even የራሳችን ስንፍና ራሱ ሰላማችን ያሳጣን ትልቁ ምክንያትም ይሆናል ማለት ስንፍናችን ራሱ። ይሄ ራሱ ትልቅ realization። ይህን የተገነዘቡ ምክንያት ሰነፍ መሆን የለባቸው። Wise ሰዎች ሰነፍ የማይሆኑበት ትልቁ ምክንያት ማለት ነው ስንፍና ራሱ እያወቅን ሁሉም ነገር ማለት ነው ያ ነገር አለማድረጋችን ራሱ ከእውነት እንድንወጣ ያደርገናል፣ እውነት እንዳናውቅ ያደርገናል። የሚገርም እንቅፋት ነው። ስለዚህ even ስንፍና ለትክክለኛ ነገር ማለት ነው ለ meditation፣ ለ mindfulness፣ ለ wisdom፣ ለ contemplation contemplate አለማድረጋችን ያ ስንፍናችን ራሱ ከሰላም ያስወጣናል። ስለዚህ እሱ ራሱ ትልቅ ነው። ስለዚህ ስንፍናችሁን መቀነስ አለባችሁ። ትልቅና wise ሰዎች ስንፍናን አባረውታል ማለት ነው። ስንፍና እንቅፋት አይደለም ለነሱ። ለምን wise መሆን አንችልም? እየሰነፍን ማለት ነው፣ እየሰለቸን wise መሆን አንችልም። ስለዚህ ሰላም የሚያስገኘንን ነገር ማድረግ አለመቻላችን ራሱ ትልቅ ስንፍና ነው። ስለዚህ ይሄ ራሱ ትልቅ realization ነው ማለት ነው። አራተኛው ግንዛቤ እሱ ነው ማለት ነው። አምስተኛው realization አለማወቅ ነው። እነዚህ ጠቢብ ሰዎች፣ እነዚህ ትልቅ ሰዎች የተገነዘቡት ነገር ምንድን ነው? አለማወቃችን፣ ለማወቅ አለመሞከራችን፣ ነገሮች አለመጠየቃችን እሱ ነው ትልቁ wise የማንሆንበት፣ ህይወት የማይገባን ምክንያት፣ ሰላም የማናገኝበት ምክንያት ማለት ለምንድን ነው? ቅድም የጠየኳችሁ ለምንድን ነው የተፈጠራችሁት? ዝም ብላችሁ የማያልቅ ፍላጎት እየተመኛችሁ ወይም እየፈለጋችሁ እንድትኖሩ ነው? ወይም የሆነ just like ለምንድን ነው? Like essence ኡ ምንድን ነው? ምክንያቱ፣ ትልቁ ምክንያት ነው? ጠይቁ ራሳችሁና ለማወቅ ሞክሩ። አብዛኛው ነገር ለምንድን ነው የምናደደው? ለምንድን ነው የምሰቃየው? ለምንድን ነው ቅር ያለኝ? ለምንድን ነው አሁን ያልተስማማሁት ይሄን ነገር? ለምንድን ነው ይሄን ውሸት ያልኩት? ለምንድን ነው ይሄን እውነት ያልኩት ብላችሁ ራሳችሁ አለመጠየቃችሁ፣ አለማወቃችሁ ማለት ነው። ለማወቅ መጠየቅ አለብን። ስለዚህ አለመጠየቃችን፣ contemplate አለማድረጋችን ነው እንድንፈራ የሚያደርገን፣ ነው እንድንቀና የሚያደርገን፣ ነው ህይወታችን አጥጋቢ እንዲሆን ያደረገን። እንዴት ህይወቴን አጥጋቢ ላድርገው? እንዴት ህይወቴን ሰላም ልጨምርበት? አሁን ያለው ሰላም ያጣ ህይወት ከሆነ ምኖረው ወይም ደግሞ ደስታ የሌለው ህይወት ከሆነ ምኖረው እንዴት አድርጌ ደስታ ልጨምርበት? ጠይቁ ራሳችሁን። ከዛ investigate እዩ በጥልቀት። አሁን እነዚህ ይሄ realization የመጣው ማለት ከ wise ሰዎች ነው። Wise ሰዎችን እዩ፣ አንብቡ። Obviously ማለት ማወቅ መቻል ይሄ side ሳትመርጡ ማለት እንትናኑ ትክክል እንትና just የእውነት የሚሰጠን ከሆነ ሰላም ለምን check አናደርገውም? ለምን investigate አናደርገውም? በ meditation በ contemplation ትልቁ part ማለት መጀመሪያ ይስራ ይስራ አታውቁም። መጀመሪያ ይስራ ይስራ አታውቁም። ምንድነው የምታደርጉት? መጀመሪያ ትሰማላችሁ፣ ከዛ contemplate ታደርጉታላችሁ። ይሄን ነገር እንዴት apply ላድርገው ነው ህይወቴ ላይ apply አድርጌው እንዴት effect ላይ የተባለውን effect እንዴት ላግኝ? መጀመሪያ ትሰማላችሁ፣ ከዛ ታደርጉታላችሁ። ከዛ effect ኡ ካለ በጣም አሪፍ ትቀጥሉበታላችሁ። ለምሳሌ እኔ አልፈራም ብላችሁ መስታወት ላይ ማለት ነው ብትለፈልፉ፣ እኔ አልፈራም እኔ አልፈራም ምናምን ብትሉ መብታችሁ ነው፣ ሊሰራ አላቅም ስለሱ። ግን እውነታውን ልንገራችሁ፣ እኔ አልፈራም ብሎ ከመለፍለፍ ማለት ነው ለምንድነው የምፈራው ምንድነው ምክንያቱ ብላችሁ የሆነ ሰዓት 10 ደቂቃ 20 ደቂቃ ሰጥታችሁ ቁጭ ብላችሁ ለምን እንደምትፈሩ ማወቅ መቻል ሰላም ይሰጣችኋል። ወይም ደግሞ ያን ፍራቻ እንድትረዱትና እንድትላቀቁት ያደርጋል። ለምን ቢባል ምንም ከእናንተ ጋር የሚያገናኘው ነገር የለም። ፍራቻ እዚህ ጋር ነው ያለው፣ እናንተ እዚህ ጋር ነው ያላችሁት። ምንም የሚያገናኛችሁ ነገር ሄዳችሁ የተጣበቃችሁበት ነው። ይህን ደግሞ የምታውቁት ስትጠይቁ ነው፣ contemplate ስታደርጉ ነው፣ በጥልቀት ስታዩት ነው። ስለዚህ አለማወቃችን፣ እነዚህ ጥያቄ አለመጠየቃችን ትልቅ ሰላማችን ያሳጣን ነገር እንደሆነ ነው እነዚህ ጠቢብ ሰዎች የተረዱት ማለት ነው። አምስተኛው realization፣ አምስተኛው ግንዛቤያቸው ይሄ ነው ማለት ነው። ስለዚህ everything ችግር እየፈጠረብን ያለው አለማወቃችን እንደሆነ ተገንዝበን በተቻለ መጠን ምንም ነገር ለመጠየቅ እንሞክር፣ ለማወቅ እንሞክር። በጥልቀት ስንጠይቅ ራሱ አንድ ሰው አይደለም የምንጠይቀው፣ ሰውን ጠይቅ፣ አንድ ሰው ሌላ ሰው፣ ከዛ ራሳችን ጠይቅ፣ ከዛ surrounding ኣችን ከአካባቢያችን የምትፈሩት ነገር በጥልቀት አይታችሁት፣ deep አይታችሁት፣ contemplate አድርጋችሁት ማለት በታትናችሁት፣ ከዛ በኋላ ዋጋ ሳጥታችሁት ነፃ አውጡበት። ከእንደገና ደግሞ ሌላ የማይፈራ ሰውን ጠይቁት። እንዴት ነው ያልፈራው? ምንድን ነው ያልፈራበት ምክንያት? እኔ ለምንድን ነው ፈራው? ለምንድን ነው እሱ ያልፈራው? በቃ እንደዚህ ነው። እኔ ለምንድን ነው ሰላም ያጣሁት? ለምንድን ነው ያ ሰውዬ ሰላም ያገኘው? እኔ እንደዛ ነው ያገኘሁት። ለምሳሌ ኦንላይን ላይ check ሳደርግ ማለት ነው እንዴት ሰላም ላግኝ፣ real ሰዎች አለ ሲያወሩ ትሰሙታላችሁ ሰላማቸውን። ይህ እነዚህ የሆነ ነገር ያውቃሉ፣ የሚገርም ነገር ያውቃሉ። ከማውቃቸው ሰዎች የተለዩ ሰዎች ናቸው። ስለዚህ እነዚህ ሰዎች ልስማቸው ብዬ ያገኘሁት ነው everything ማለት ነው። ከዛ እነሱ ያወሩትን ነገር እኔ apply ሳደርገው ስተገብረው የእውነት effect አለው። በሚገርም ሁኔታ ሰላሜን ጨምሮልኛል። ስለዚህ እነዚህ አይነት ሰዎችን ጠይቁ፣ እንደዚህ አይነት ሰዎችን ስሙ። በቃ ይሄ ነው point እኮ። ስለዚህ አለማወቃችን፣ ለማወቅ አለመጣራችን ራሱ የሰላም ማጣታችን ትልቁ ምክንያት እንደሆነ አውቀን በተቻለ መጠን ነገሮችን በጥልቀት ለማየትና ለመጠየቅ እንሞክር። እነዚህ ጠቢባኖች የተገነዘቡት ነገር ነው ማለት ነው። ስድስተኛው realization ምንድን ነው? ብዙ ጊዜ ድህነት ነው ጥላቻን create የሚያደርገው፣ ንዴትን create የሚያደርገው። አብዛኛውን ጊዜ አኗኗራቸው ነው ያን create ያደረገው፣ ወደው አይደለም ነገር surrounding ኣቸውን create ያደረገው፣ ድህነታቸውን create ያደረገው፣ ንዴታቸውን፣ ጥላቻቸውን፣ ንዴታቸውን create ያደረገው ድህነታቸው እንደሆነ እነዚህ wise ሰዎች ተገንዝበው ማለት ነው። አሁን ምንድን ነው የሚሉን? Obviously እነዚህ wise ሰዎች ማለት ነው በተቻላችሁ መጠን ለመረዳት ሞክሩ አመጣጣቸውን። Negative thought create የሆነበት ምክንያት ኑሯችሁ ስላልተመቻቸ እንደሆነ ተረድታችሁ ማለት ነው። በተቻላችሁ መጠን ደግ መሆን አለባችሁ ወይም መርዳት አለባችሁ በተቻላችሁ መጠን ማለት ነው። ራሱን ያወቀ ሰው፣ እነዚህ ጠቢብ ሰዎች ምን ይሉናል? አብዛኛው ሰው ችግር ነው negative እንዲያስብ ያደረገው። ስለዚህ የሆነ አይናቸውን እንዲገለጥ ራሳቸውን እንዲያውቁ ጥረት አድርጉ፣ በተቻላችሁ መጠን እርዷቸው ይሉናል ማለት ነው። ስለዚህ መገንዘብ ያለብን ምንድን ነው? በተቻለ መጠን ከልባችን ማለት ነው ለመርዳት እንሞክር፣ ለመረዳት እንሞክር ከእንደገና ደግሞ። ስለዚህ ይሄ ስድስተኛው realization ነው። ሰባተኛው realization ማለት ነው አብዛኛው worldly ሀብታም መሆን መፈለግ፣ የሆነ የሚያምር ሰው ቆንጆ መሆን መፈለግ፣ ከነገና የሆነ ነገር ጥማተኛ ሰው መሆን፣ የሆነ ነገር ደስታን ቁስ በእቃ ማግኘት መፈለጋችን፣ በሚበላ ነገር ማግኘት መፈለግ ትክክል እንዳልሆነ የተገነዘቡት። ሀብታም መሆን መፈለጋችን like መሆን like መስራት አይደለም የሆነ መሻሻል ምናምን ሲሆን just ሀብታም መሆን መፈለግ፣ ከነገር የሚያምር ሰው መሆን መፈለግ፣ የሆነ ነገር like ጥማተኛ መሆን፣ የሆነ ነገርን like just በደመነፍስ መፈለጋችን ትክክል እንዳልሆነ፣ ሰላማችንን ሊነጥቀን የሚችል ትልቅ ነገር እንደሆነ ነው እነዚህ ጠቢባኖች የተረዱትና የሆነ ሰላም የሚፈልግ ሰው እነዚህ አይነት ይሄ sense የማይሰጥ ምኞት፣ ያልተሰጣችሁ ነገር መመኘት ማለት ያልተሰጠንን ነገር መመኘታችን ትልቅ ሰላማችንን የሚያሳጣ ነገር መሆኑን አውቀን አሁን ያለን ነገር ተቀብለን ተስማምተን መኖር መቻል ትልቅ ነገር እንደሆነ ነው ሰባተኛው realization የሚለን። ከሌላችሁ የላችሁ ነው፣ ተቀበሉት ነገር። የሆነ ነገር ለመሆን መሞከር፣ የሌላችሁ ነገር ለመሆን መሞከር የእውነት ከእውነት መንገድ ያስወጣችኋል፣ ከሰላም መንገድ ያስወጣችኋል። ሁልጊዜ satisfy አትሆኑም። እውነትም እንደማትረኩ እያሳያችሁ ነው ማለት ነው። ሰላም ያጣችሁበት ምክንያት እየጨማመራችሁ ነው፣ ምክንያታችሁን እያበዛችሁት ነው። ስለዚህ በተቻለን መጠን አሁን ላይ ያለ ነገር ተቀብለን ተስማምተን እንኑር። ትልቁ ነገር ሰላም ስለሆነ፣ ትልቁ ነገር የውስጥ ደስታ ስለሆነ፣ የውስጥ ሰላም ስለሆነ ማለት ነው። ከውጪ ምንም ነገር አትፈልጉ። ውጪ ላይ ያለ ነገር ሁሉ ጊዜያዊና ኃላፊና ጠፊ ነው። ስለዚህ ትልቅ ቦታ መስጠት ያለባችሁ ውስጣችሁ ያለውን ሰላም ነው። ለውስጣችሁ ሰላም በሰጣችሁ ቁጥር ውስጣችሁ የሚያምር ነው የሚሆነው እና ያላችሁ ነገር ተቀብላችሁ መኖር ትልቅ እንደሆነ ነው እነዚህ ጠቢባኖች የተገነዘቡት ማለት ነው። ስምንተኛው realization ምንድን ነው? መወለድና መሞት ነው ዓለም ላይ ያለው። አሁን ምንም ነገር ስናደርግ እየተወለደ እየሞተ ነው። ሀሳባችን ይወለዳል፣ ይሞታል። አሁን ቅድም ያልኩት impermanent ነገሮች ጊዜያዊ ናቸው ያልፋሉ የተባሉት እየተወለዱ እየሞቱ ነው። ስለዚህ የተገነዘቡት ነገር እነዚህ wise ሰዎች ምንድን ነው ማለት ነው? ሁሉም ነገር እየተወለደ እንደሚሞት፣ everywhere መወለድ መሞት መወለድ መሞት እንደሆነ ነው የተገነዘቡት። ስለዚህ ከሱ ለመውጣት ነው የሚሞክሩት ማለት ነው። አለበለዚያ ህይወታቸው አጥጋቢ አይሆንም። አሁን እኛ የሆነ ነገር ስንፈልግ የሆነ ነገር ወለድን ማለት ነው።
እንደገና ሌላ ነገር እንፈልጋለን። ከእንደገና ሌላ ሀሳብ እንወልዳለን። እንረካለን? አንረካማ። ከእንደገና ሌላ ሀሳብ እንወልዳለን። ስለዚህ አብዛኛው ነገር መወለድና መሞት ነው። Rebirth ነው። ይወለዳል፣ ይሞታል። ሀሳባችን ይወለዳል፣ ይሞታል። አሁን ለሆነ ሰው ያለን አስተያየት ይወለዳል፣ ይሞታል። Everything happen እያደረገ ያለው እነዚህ duality ላይ ነው። ስለዚህ ከዚህ መውጣት አለብን። ሰላም በዚህ አይገኝም። ትክክለኛ joy፣ ትክክለኛ ሰላም የሚገኘው ከልባችን compassion ስንሆን፣ ሩህሩህ ስንሆን፣ ህይወት ገብቶን ማለት ነው። ሁሉም ነገር እንደሚወለድ እንደሚሞት አውቀን አሁን ከልባችን ሩህሩህ መሆን አለብን። ከልባችን መልካም መሆን አለብን። ሁሉም ነገር የሚወለድ እና የሚሞት ነገር ስለሆነ ከሀሳባችን ጀምሮ፣ ከጥላቻችን ጀምሮ፣ ከንዴታችን፣ ከቅናታችን ጀምሮ ማለት። ስለዚህ አሁን መልካም ነው መሆን ያለብን። ሁልጊዜ ከነዚህ ከጥሩና ከመጥፎ፣ ከመወለድና ከሞት ወጥተን reality ው ይሄ ነው። ይወለዳል፣ ያድጋል፣ ይሞታል። Everything በሰው ብቻ አትዩት፣ በብዙ ነገር፣ በሀሳብ እዩት፣ በጥላቻ እዩት፣ በቅናት እዩት። ይወለዳል፣ ያድጋል፣ ይሞታል። ይወለዳል፣ ያድጋል፣ ይሞታል። ሁሉም ነገር እንደዚህ ነው። ምንድን ነው ማድረግ ያለባችሁ? ለሁሉም ሰው እኩል compassion፣ እኩል መልካምነት፣ እኩል ርህሩህነት ይኑራችሁ። አሁን ተረዳችሁ ሰው ወዶ እንዳልሆነ፣ እነዛ መወለድና መሞት ሂደት ላይ እነዚህ ሂደት ውስጥ እንደሆነ አውቃችሁ እናንተ ውጡና እነሱን ተረዷቸው ነው። Compassion ሁኑ፣ ሩህሩህ ሁኑና ከዛ በኋላ ለመርዳት ሞክሩ ነው። መጀመሪያ ግን ውጡ ነው ከመወለድና ከሞት። Everywhere is like that። ይወለዳል፣ ያድጋል፣ ይሞታል is ሁሉም ነገር ነው። ሁሉም ነገር። ስለዚህ ይሄን ያወቀ ሰው ምን ያደርጋል? አሁን ለሁሉም ሰው መርዳት ይጀምራል። በዛ ሂደት ውስጥ ያለ ሰው ተረድተን ከልባችን ለመርዳት እንሞክር። ይሄንን እንዲያውቁ እናድርግ። ይሄንን እንዲገነዘቡ እናድርግ። ከዛ የራሳቸው የሆነ እውነት እንዲኖራቸው፣ ከራሳቸው የመነጨ እውነት እንዲኖራቸው እንጣር እና ሰላማቸውንም በራሳቸው እውነት እንደሚያገኙ እናስተምራቸው፣ እናሳያቸው ይሉናል ማለት ነው እነዚህ great sage ኦች፣ እነዚህ great being ኦች። እና እኛ ራሳችን እነዚህን apply አድርገን sense የሚሰጡ ከሆነ፣ የሚጠቅሙን ከሆነ እንተግብራቸው። እነዚህን ስምንት ነገሮች ከተገነዘብን ሰላምና ደስታ ማግኘት እንችላለን፣ ለሌሎችም ሰላምና ደስታ መሆን እንችላለን ይሉናል ማለት ነው። በጣም አመሰግናለሁ ስለተከታተላችሁኝ። Love and respect, peace.